አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሹራ ኢስላሚክ መልቲሚዲያ የዩቲዩብ ቻናል ቤተሰቦች እንደምን ሰንብታችኋል? ለዛሬው ፕሮግራማችን ወደ እናንተ ልናደርስ ያሰናዳነው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተመረጡ ሀዲሶችን ይሆናል። መልካም ቆይታ። አቡበክር ስዲቅ ረዲየላሁ አንሁ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም እንዲህ አላቸው፣ በሰላቴ ውስጥ ሳለሁ የማደርገው ጸሎት ያስተምሩኝ። እርሳቸውም እንዲህ በላሉት፣ አላህ ሆይ፣ እኔ ነፍሴን በርካታ በደል በድያለሁ፣ ወንጀልን የሚምር የለም ካንተ በቀር፣ ማረኝ፣ ካንተ የሆነን ምህረት ስጠኝ። ቡኻሪ ዘግበውታል። አኢሻ ረዲየላሁ አንሃ እንዳወሳችው ሐጅ ለመፈጸም ብቸኛ ንያ ጉዞ ወጣን። ሰሪፍ ስንደርስ፣ ሰሪፍ ማለት እንግዲህ ከመካ 11 ኪሎ ሜትር ርቀት ላይ የሚገኝ ቦታ ነው። እዚያ እንደደረስን የወር አበባዬ መጣ። የአላህ መልእክተኛ ወደ እኔ መጡ። በማልቀስ ላይ ነበርኩ። ምን ሆነሻል? የወር አበባሽ መጣ እንዴ? አሉኝ። አዎን አልኳቸው። እንዲህም አሉኝ፣ ይህ አላህ በአደም ሴት ልጆች ላይ የወሰነው ወይም የቀደረው ነገር ነው። ስለዚህ ሐጅ የያዘ ሰው የሚሰራውን ስሪ፣ የአላህን ቤት ወይም ካዕባ ብቻ አትዙሪ ወይም ደግሞ ጠዋፍ አታድርጊ አሏት። ቡኻሪ ዘግበውታል። አነስ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በመስጊድ ውስጥ መጥፋት ወንጀል ነው፣ ማካካሻው መቅበሩ ነው። ቡኻሪ ዘግበውታል። አቡ ሁረይራ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም በጁሙዓ ዕለት በሱብሂ ሶላት አሊፍ ላም ተንዚል፣ ሱራ ሰጅዳ እና ሀል አታ አለል ኢንሳን፣ ሱራ ደህር ይቀሩ ነበር በማለት ቡኻሪ ዘግበውታል። ዑስማን ኢብን አፋን ረዲየላሁ አንሁ የአላህ መልእክተኛ መስጊድ አሻሽሎ ለመገንባት ባሰቡበት ወቅት ሰዎች በጉዳዩ ላይ ተወዛገቡ። ዑስማንም እንዲህ አሏቸው፣ እናንተ ብዙ በማውራት ላይ ናችሁ፣ ወግ አጥባቂ አትሁኑ። እኔ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ፣ የአላህን ውዴታ በመፈለግ መስጊድ የሠራ ሰው አላህ በጀነት ውስጥ ተመሳሳይ ቤት ይገነባለታል። ቡኻሪ ዘግበውታል። አነስ ኢብን ማሊክ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በሰላት ውስጥ እያለሁ የጀሃነም እሳት በግልጽ ቀርቦልኝ አይቼዋለሁ። ቡኻሪ ዘግበውታል። አቢ ሰዒድ አልኹድሪ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በተራራ አምባ ላይ እና ዝናብ ባለበት ቦታዎች ወይም ደግሞ ሸለቆ የሚወስዳቸው በጎች የሙስሊም አንጡራ ንብረቱ የሚሆኑበት ጊዜ ይመጣል። ይህም በሃይማኖቱ የሚመጣበትን ፈተና በመሸሽ ነው በማለት ቡኻሪ ዘግበውታል። አብዱላህ ኢብን ዑመር ረዲየላሁ አንሁ እንዳስተላለፉት ወንዶችና ሴቶች በነቢዩ የሕይወት ዘመን በአንድ ላይ ውዱእ ያደርጉ ነበር ብለዋል። ቡኻሪ ዘግበውታል። አኢሻ ረዲየላሁ አንሃ እንዳወሳችው ነቢዩ ሰለላሁ ዐለይሂ ወሰለም እኔ ከፊት ለፊታቸው በሚገኘው ፍራሻቸው ላይ አግድም ተኝቼ ሳለሁ ይሰግዱ ነበር። ዊትር መስገድ ሲፈልጉ ይቀሰቅሱኛል፣ እኔም ዊትር እሰግዳለሁ። ቡኻሪ ዘግበውታል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢማን ከ60 በላይ ንዑስ ክፍሎች አሉት። ሀያ አንዱ ነው። ሀያ አንዱ የኢማን ንዑስ ክፍል ነው። ቡኻሪ ዘግበውታል። አቡ ሰዒድ አልኹድሪ ረዲየላሁ አንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ መስማታቸውን ገልጸዋል። አንድ ባሪያ የሰለመ ጊዜና እስልምናውም ሲያምር አላህ ያለፈ ወንጀሎቹን ሁሉ ይምረዋል። ከዚያም በኋላ እንደ አዲስ ስራው ሂሳብ ውስጥ ይገባል። የመልካም ስራው ሽልማት ከ10 እጥፍ እስከ 700 እጥፍ ይደርሳል። ወንጀል ግን ከአምሳያው አንድ ለአንድ አያልፍም፣ አላህ ይቅር ካላለ በቀር። ቡኻሪ ዘግበዋል። አነስ ረዲየላሁ አንሁ በተመሳሳይ ሐዲስ በዘገቡት መሰረት እንዲህ ብለዋል። ሐዲስ እነግራችኋለሁ፣ ከኔ ውጪ ሌላ ማንም ሊነግራችሁ የማይችለው ሐዲስ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። የትንሣኤ ቀን መድረስ ምልክቶች ውስጥ የሚከተሉት ይገኙበታል። አንደኛው የእውቀት ማነስ፣ ሁለተኛው መሐይምነት መስፋፋት፣ ሶስተኛው ዝሙት በግልጽና በስፋት መፈጸም፣ አራተኛው የሴቶች አሃዝ መብዛትና የወንዶች ቁጥር ማነስ። አንድ ወንድ 50 ሴትን ማስተዳደር እስኪኖርበት ድረስ። ቡኻሪ ዘግበውታል። በተመሳሳይ አነስ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ሽንት ቤት ሲገቡ ወይም መጸዳጃ ቤት ሲገቡ አላህ ሆይ ከወንድና ከሴት ሰይጣናት በአንተ እጠበቃለሁ ይሉ ነበር። ቡኻሪ ዘግበውታል። አቡ ዘር አልጊፋሪ ረዲየላሁ አንሁ እንዳስተላለፉት ከነቢዩ ጋር ነበርን። አዛን አድራጊው ለዙህር ሰላት ጥሪ ሲያሰማ ፈለገ። ሊያሰማ ፈለገ። ነቢዩም አየሩ እስኪቀዘቅዝ ጠብቅ አሉት። ከተወሰነ ጊዜ በኋላም አዛን ሊያደርግ ፈለገ። እስኪቀዘቅዝና የኮረብታዎች ጥላ እስክናይ ድረስ ጠብቅ አሉት። ቡኻሪ ዘግበውታል። አነስ ኢብን ማሊክ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም ደብዳቤ ጻፉ ወይም ለመጻፍ ፈለጉ። ንጉሳኑ ማህተም ያለበት ደብዳቤ ካልሆነ አይቀበሉም ተባሉ። ከብር የተሰራ ቀለበት አሰሩ። ሙሐመድ የአላህ መልእክተኛ የሚል የተቀረጸበት በእጃቸው ላይ ቀለበቱ ሲያንጸባርቅ ተመልክቻለሁ ብለዋል። ቡኻሪ ዘግበውታል። አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ውዱእ በሐደስ የተበላሸችበት ሰው ሰላት ተቀባይነት የለውም ውዱእ እስኪያደርግ ድረስ። ከሐድረሙት የመጣ ሰው አቡ ሁረይራ ሆይ ሐደስ ምንድን ነው ሲል ጠየቀ። ድምፅ የሌለውና ያለፈ ፈስ ማለት ነው በማለት መልስ ሰጥተዋል። ቡኻሪ ዘግበውታል። አብዱላህ ኢብን አምር ረዲየላሁ አንሁ እንዳወሱት አንድ ግለሰብ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም እንዲህ በማለት ጠየቀ። የማን ኢስላም የተሻለ ነው? ወይም ከኢስላም መገለጫ ባህሪያት የትኞቹ የላቀ ደረጃ አላቸው? ችግረኞችን መመገብና በምታውቀውም ሆነ በማታውቀው ሰው ላይ ሰላምታ ማድረስ ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም መለሱለት። ቡኻሪ ዘግበውታል። አነስ ኢብን ማሊክ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም አንድ ነገር ሲናገሩ ሶስት ጊዜ መላልሰው ይናገሩታል። ሰዎች በሚገባ እንዲገነዘቡት ሰዎች ጋር ሲገናኙም ሶስት ጊዜ ሰላምታ ይሰጡ ነበር። ቡኻሪ ዘግበውታል። አቡ ቀታዳ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንደኛችሁ ሲጠጣ ዕቃ ውስጥ አይተንፍስ፣ ሲጸዳዳም ብልቱን በቀኝ እጁ መያዝ የለበትም፣ በቀኙም ብልቶቹን አይጠብ በማለት ተናግረዋል። ቡኻሪ ዘግበውታል። አብዱላህ ኢብን አምር ረዲየላሁ አንሁ እንዳስተላለፉት የአላህ ነቢይ እንዲህ ብለዋል። ሙስሊም የሚባለው በምላሱና በእጁ ሙስሊሞችን ከመጉዳት የታቀበ ወይም ነፃ የሆነ ሰው ነው። ሙሃጅር ወይም ስደተኛ የሚባለው ደግሞ አላህ የከለከለውን ነገር ሁሉ የተወ ነው። ቡኻሪ ዘግበውታል። ኢብን ዑመር ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። ተኝቼ ሳለሁ አንድ ኩባያ ወተት ቀረበልኝ። ከጥፍሬ እርጥበት የፈሰሰ እስኪመስለኝ ድረስ ጠጣሁ። የተረፈኝንም ለዑመር ኢብኑል ኸጣብ ሰጠሁ።
ሶሐባዎችም ጠየቋቸው፣ የአላህ መልእክተኛ ሆይ ህልሞትን በምን ፈቱት? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱ፣ በኢስላማዊ ኢልም እውቀት በማለት መለሱ። ቡኻሪ ዘግበውታል። ኢብን ዑመር ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሴቶቻችሁ በምሽት ማለትም በኢሻና በሱቢህ ወደ መስጊድ ለመሄድ ፈቃድ ከጠየቋችሁ ፍቀዱላቸው። ቡኻሪ ዘግበውታል። በተመሳሳይ ኢብን ዑመር ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ወንድሙን አስነስቶ ራሱ መቀመጡን ከልክለዋል። ይህ ለጁምዓ ሰላት ነው የሚል ጥያቄ ቀረበ። ለጁምዓና ለሌሎች ሰላቶች የሚል መልስ ተሰጥቷል። ቡኻሪ ዘግበውታል። አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ወራጅ ባልሆነና ለትጥበት በሚገለገሉበት ውሃ ውስጥ ሽንት ማፍሰስን ከልክለዋል። ቡኻሪ ዘግበውታል። አቡ ሁረይራ ረዲየላሁ አንሁ እንደገለጹት ነቢዩ ጋር ከመዲና ጎዳናዎች በአንዱ ላይ ተገናኘን። ገላዬን ለመታጠብ ሹልክ ብዬ ጠፋሁ። ከዚያም ወደ ነቢዩ መጣሁ። አቡ ሁረይራ የት ነበርክ አሉኝ። ጀናባ ነበርኩ። ጦሃራ ሳልሆንም ከእርሶ ጋር መቀመጥን ጠላሁ አልኳቸው። ነቢዩም ሱብሃነላህ ሙእሚን እኮ አይነጀስም አሉኝ። ቡኻሪ ዘግበውታል። ኢብን አባስ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወተት ከጠጡ በኋላ ተጉመጥምጠዋል፣ ቅባት አለው ሲሉም ተደምጠዋል። ቡኻሪ ዘግበውታል። አቡ ሁረይራ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢማሙ አሚን ሲል እናንተም አሚን በሉ። የአንደኛችሁ ድምፅ አሚን ከመላእክት ድምፅ አሚን ጋር ከተስማማ ያለፈ ወንጀሉ ይማራል። ቡኻሪ ዘግበውታል። ጃቢር ኢብን አብዱላህ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም የጁምዓ ቀን ኩጥባ በማድረግ ላይ ሳሉ አንድ ግለሰብ መጣ። እገሌ ሰገድክ እንዴ አሉት። የለም አልሰገድኩም አለ። ተነስና ስገድ አሉት። ተሂየተል መስጂድ። ቡኻሪ ዘግበውታል። አኢሻ ረዲየላሁ አንሃ እንዳወሳችው የወር አበባ ላይ ሆኜ ሳለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጸጉር አበጥር ነበር ብላለች። ቡኻሪ ዘግበውታል። አቡ ቀታዳ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ለሶላት በምቆምበት ወቅት ለማስረዘም አስቤ ሳለሁ የሕፃን ልጅ ለቅሶ ሰማሁ።
በመሆኑም ሶላቴን አሳጠርኩ። የልጁን እናት ችግር ውስጥ ማስገባት አልወደድኩም። ቡኻሪ ዘግበውታል። አቡ ቀታዳ አሱለሚ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንደኛችሁ መስጊድ ሲገባ ከመቀመጡ በፊት ሁለት ረክዓ ይስገድ። ቡኻሪ ዘግበውታል። አነስ ኢብን ማሊክ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሶላት ሲሰግዱ ወደ ሰማይ የሚመለከቱ ወገኖች ምን ማድረጋቸው ነው? ይህን ቃል ሲናገሩ በኃይለ ቃል ነበር። እንዲህም አሉ፣ ሶላት ላይ ሆነው ወደ ሰማይ መመልከት ማቆም አለባቸው። ይህ ካልሆነ ግን ዓይናቸውን ይነጠቃሉ። ቡኻሪ ዘግበውታል። ሰሙራ ኢብን ጁንዱብ ረዲየላሁ አንሁ ባስተላለፈው አንዲት ሴት በወሊድ ምክንያት ሞተች። ሰገዱባት። ሶላተል ጀናዛ የቆሙበት በጀናዛው መሃል ትይዩ ነበር። ቡኻሪ ዘግበውታል። አቡ በክረት ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ። ሁለት ሙስሊሞች በሰይፋቸው ሲገናኙ ገዳዩም ተገዳዩም የእሳት ናቸው። የአላህ መልእክተኛ ሆይ፣ ገዳዩ ሲሆን ተገዳዩ የእሳት የሚሆንበት ምክንያት ምንድን ነው? እሱም ቢሆን ወንድሙን ለመግደል ፍላጎት ወይም ንያ ነበረው በማለት መልስ ሰጥተዋል። ቡኻሪ ዘግበውታል። ጀሪር ረዲየላሁ አንሁ ባወራው ሌላ ሐዲስ እኔ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሄድኩ፣ በኢስላም ላይ በይዓ እገባ ዘንድ መጥቻለሁ አልኳቸው። ለእያንዳንዱ ሙስሊም የምክር አገልግሎት ልትሰጥም ቃል ኪዳን ግባልኝ በማለት መስፈርት አደረጉብኝ። በዚሁ ላይ ቃል ኪዳን ገባው። ቡኻሪ ዘግበውታል። አቡ ሁረይራ ረዲየላሁ አንሁ እንዳወሱት አንድ ዘላን አረብ ከተቀመጠበት ተነስቶ መስጊድ ውስጥ መሽናት ጀመረ። ሰዎች ያዙት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ተዉት፣ የሸናበት ቦታ ላይ በመጥለቂያ ውሃ አፍሱበት። የተላካችሁት ነገሮች ለማግራት እንጂ ለማጥበቅ አይደለም። ቡኻሪ ዘግበውታል። ጃቢር ኢብን አብደላህ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አዛን ሲሰማ የሚከተለውን ዱዓ ያደረገ የኔ ሸፋዓ ወይም ሽምግልና ተረጋግጦለታል። አላህ ሆይ፣ የዚህ ምሉእ ጥሪ ጌታ የሆንክ፣ ሊሰገድ የቀረበው ሰላት ጌታ የሆንክ፣ ሙሐመድን የሽምግልና መብትና ታላቅነት ስጣቸው። ተስፋ የሰጣቸው ከፍተኛና ምርጥ ወደ ሆነው የጀነት ቦታ አምላካቸው። ቡኻሪ ዘግበውታል። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የተራበን መግብ፣ የተጠማን አጠጣ፣ ሰዎች መልካም እንዲሰሩና ከመጥፎም እንዲከለከሉ እዘዝ። ይህን ማድረግ ካልቻልክ ምላስህ መልካም ይናገር፣ አለዚያም ዝም በል። ቡኻሪ ዘግበውታል። ነቢዩ ሰለላሁ ዐለይሂ ወሰለም አዋቂና ብልህ ሰው ማለት ስጋዊ ፍላጎቱንና ስሜታዊ ዝንባሌውን ተቆጣጥሮ ከሞት በኋላ ላለው ሕይወቱ የሠራ ነው። ሞኝና ተላላ እንዲሁም ደካማ ሰው ማለት ራሱን ወደ ተከለከሉና አጥፊ ወደ ሆኑ እኩይ ተግባራት በምትመራው ነፍሱ ስሜታዊ ዝንባሌ ቁጥጥር ስር አውሎ የዝንባሌው ተከታይ በመሆን ምህረትና ጸጋውን ያላንዳች ጥረት በባዶ ተምኔት ከአላህ የሚጠብቅ ሰው ነው ብለዋል። ትርሚዚ ዘግበውታል። አነስ ረዲየላሁ አንሁ እንዳወሱት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የሦስት ነገሮች ባለቤት የሆነ ሰው የእምነትን ጣዕም ያገኛል። አላህንና መልእክተኛውን ከሌላ ወገን ይበልጥ ከእርሱ ዘንድ ተወዳጅ ያደረገ ሰው፣ ሰውን የሚወድ ግና የሚወደው ለአላህ ብቻ ሲል የሆነ፣ እሳት ውስጥ መግባትን እንደሚጠላ ሁሉ ወደ ክህደት ወይም ወደ ኩፍር ውስጥ መመለስን ጠልቶ ሲገኝ በማለት ተናግረዋል። ቡኻሪም ዘግበውታል። ኢብን አባስ ረዲየላሁ አንሁ እንዳወሱት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቀፉኝ። ከዚያም አላህ ሆይ የቁርአንን ዕውቀት ለግሰው በማለት ጸለዩልኝ። ቡኻሪ ዘግበውታል። አነስ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንዳችሁ እምነት ሊኖረው አይችልም ለራሱ የሚወደውን ለወንድሙ እስካልወደደ ድረስ። ቡኻሪ ዘግበውታል። ጃቢር ኢብን አብደላህ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከዚህ ተክል ወይም ነጭ ሽንኩርት ለማለት ነው የበላ ሰው ከመስጊዳችን መራቅ አለበት። ዘጋቢው ጃቢር እንዲህ አልኩት፣ ይህንን ሲሉ ምን ማለታቸው ነው? እኔ እንደሚመስለኝ ጥሬ ሽንኩርትን ለማመልከት ነው። ቡኻሪ ዘግበውታል።